ሰላም ሰላም የዶክተር ማሚ ቤተሰቦች፣ እንደምን አላችሁ? ዛሬ ይዤላችሁ የቀረብኩት የራስ ምታት ምክንያትና መፍትሄዎች እናያለን። የተለያዩ የራስ ምታት አይነቶች ስላሉ እናንተ የሚሰማችሁ ህመም በየትኛው የጭንቅላታችሁ ክፍል ላይ መሆኑን በመረዳት ምን አይነት የጤና ችግር እንዳለባችሁ የምታውቁበትን መንገድ ዛሬ ታገኛላችሁ። እንግዲህ እንደምታውቁት የራስ ምታት ብዙዎችን በየዕለቱ የሚያሰቃይ ህመም ሲሆን የዕለት ተዕለት ሰላማዊ ህይወቶችንም የማስተጓጎል አቅም አለው። በአብዛኛው የራስ ምታት ሲሰማን እንደ ፓናዶል እና አድቪል ያሉ መድኃኒቶችን በመውሰድ ጊዜያዊ መፍትሄን ማግኘት የተለመደ ቢሆንም መድኃኒቶቹ ከሚያስከትሉት የጎንዮሽ ጉዳት አንጻር ግን ለረጅም ጊዜ መጠቀሙ አይመከርም። ከዚያ ይልቅ የራስ ምታታችንን ትክክለኛ ምክንያት በመረዳትና ዛሬ የምናያቸውን ቀላል ተፈጥሯዊ አማራጮችን መጠቀሙ ጤናማ፣ ዘላቂና የተሻለው መንገድ ነው። ለማንኛውም ራስ ምታትን በተመለከተ ያሉ ዝርዝር መረጃዎችን፣ መፍትሄዎችን የምታውቁበት ቪዲዮ ነው የሚሆነው። እስከ መጨረሻው አብራችሁን ቆዩ። ወደ ዛሬው ጉዳያችን ከማለፋችን በፊት ለቻናሌ አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ይሁኑ። ሌሎቻችሁን በጣም እያመሰገንኩ ወደ ጉዳያችን እንግባ። ቅድም እንዳልኩት የተለያዩ የራስ ምታት አይነቶች ስላሉ መፍትሄዎችም የተለያዩ መሆናቸውን መረዳት ያስፈልጋል። ህመሙ በሚሰማችሁ ሰዓት መድኃኒቶችን ለመዋጥ ከመጣደፋችሁ በፊት በቀላል ልታደርጓቸውና የራስ ምታታችሁን ሊያቆሙ ከሚችሉ መፍትሄዎች ውስጥ ከ5 እስከ 10 ደቂቃ የሚሆኑ በጣም ፈጣን የማሳጅ ቴክኒኮችን በዚህ ቪዲዮ መጨረሻ ላይ አሳያችኋለሁ። በቅድሚያ ግን የራስ ምታት አይነቶችንና ምክንያቶችን በአጭሩ ለማየት እንሞክር። እንግዲህ የራስ ምታት ራሱን የቻለ በሽታ የመሆን እድል ቢኖረውም ሌላ ውስጣችን ያለ በሽታን የሚጠቁም ምልክት ነው። ስለዚህ በጣም ተደጋግሞ የሚከሰትብን ከሆነ የራስ ምታት ግዴታ ወደ ሕክምና ባለሙያ በመሄድ check መደረግ ይኖርብናል ምክንያቱን ለማወቅ። እንግዲህ እንደ አጠቃላይ ዋና ዋና መንስኤዎች የሚባሉት ጭንቀት፣ የእንቅልፍ እጦት፣ ከባድ ህመም፣ ረሃብ፣ ካፊን ማጣት፣ ለምሳሌ የቡና ሱስ ያለበት ሰው እሱን ካላገኘና እንዲሁም ደግሞ የአየር ለውጥና የውሃ እጥረት ናቸው። Dehydration የምንለው ማለት ነው። እንግዲህ የራስ ምታትን በሁለት እንከፍላቸዋለን። ብዙ ጊዜ primary የምንላቸው እንደ ማይግሬን እና tension የሚባሉ የራስ ምታት አይነቶች ናቸው። ሌሎች ደግሞ በሌላ ውስጣችን ባለ ህመም ጋር ተያይዘው ከሚከሰቱ ናቸው። ራሳቸውን የቻሉ የራስ ምታት ያልሆኑ በሽታዎች ማለት ናቸው። በነገራችን ላይ ማይግሬን የሚባሉ የራስ ምታት ካለብን በዘር ሁላ ሊመጣ ይችላል። እንግዲህ የራስ ምታት የትኛው የሰውነታችን ክፍል ላይ ነው የሚሰማን የሚለውን በመከፋፈል የተለያዩ ስያሜዎች አሉት፣ የተለያዩ መነሻዎች አሉት፣ በዛ መሰረት ማለት ነው። እንግዲህ sinus የምንለው አፍንጫችን ዙሪያ እስከ ቅንድባችን መሀል ለመሀል የሚሰማን የህመም አይነት ነው። ሌላው cluster የሚባለው ደግሞ በአንድ አይናችን ላይ በግራም ሊሆን ይችላል ወይም በቀኝ በአንድ አይናችን ላይ በጣም አጥብቆ የሚሰማን የህመም አይነት ነው። ይህም በአብዛኛው እስከ 6 እጥፍ ድረስ በወንዶች ላይ የመከሰት እድሉ ሰፊ ነው ከሴቶች ይልቅ። ሌላኛው የራስ ምታት አይነት ደግሞ tension የሚባለው ነው። ይሄ ደግሞ ከቅንድብ ጀምሮ ወደ ላይ ሙሉ ለሙሉ ግንባር የምንለውን ስፍራ የሚሸፍን የራስ ምታት አይነት ነው። እንግዲህ እነዚህን የራስ ምታት type ኦችን ማወቅ ለመፍትሄው ስለሚያግዘን ነው። ቀጥሎ የምናገኘው አራተኛው ደግሞ ማይግሬን ነው። ማይግሬን ደግሞ በአብዛኛው ግማሽ ለግማሽ ከፍሎ የሚሰማን የራስ ምታት አይነት ነው። እንግዲህ በቀኝም ሊሆን ይችላል ወይም በግራም ግማሽ ለግማሽ የሚከፍል በጣም ከባድ የሆነ የራስ ምታት ነው። የሚወቅር፣ የሚደበድበን አይነት ውስጣችን ያለ ስሜት የሚሰማ በጣም ከባድ የሆነ የራስ ምታት አይነት ነው ማይግሬን። እንግዲህ እነዚህን ነገሮች ማወቅ ለምን ይጠቅማል ካላችሁኝ፣ ምክንያቱም ማወቅ ለመፍትሄው በጣም ትልቅ እርምጃ ነው። እንግዲህ ማይግሬን ከሆነ ግማሽ ለግማሽ የሚከፍለው ማለት ነው። እሱ ከሆነ የሚሰማን እንደ ማስታገሻ የሚጠቅመን ነገር ቀዝቃዛ ነገሮችን መጠቀም ነው። ለምሳሌ በረዶም ሊሆን ይችላል። በፎጣ ነገር ጠቅሎ ጭንቅላት ላይ መያዝ ለ15 ደቂቃ ያክል፣ እንደገና ደግሞ ለ15 ደቂቃ ያክል እረፍት ማድረግ ለጊዜው ቢያንስ ለአጭር ጊዜ relief ይሰጠናል፣ ያስታግስልናል። ወይም ደግሞ ቀዝቃዛ የሆነ ሻወርን መውሰድ በጣም ጠቃሚ ነው። ይሄ ነገር ወደ tension የምንለው የራስ ምታት አይነት ሲሆን ግን በጣም ተቃራኒ ነው። ሙቅ ነገር ያስፈልጋል። Tension ያልኩት ምንድን ነው? ቅድም ከቅንድብ ወደ ላይ የሚሰማው የራስ ምታት ማለት ነው። እሱ ከሆነ ሙቅ ሻወር መውሰድ ወይም ደግሞ ሙቅ ፎጣን በጭንቅላት ላይ፣ ግንባር ላይ ማድረግ ለአጭር ጊዜም ቢሆን እረፍትን ይሰጠናል። ማይግሬን በጣም ከባድ የሚባለው ለብዙ ጊዜ አብሮን ሊዘልቅ የሚችል ራስ ምታት ሲሆን ለብርሃን በጣም sensitive እንሆናለን። ብርሃን ማየት በጣም ያመናል። ፀሐይ ላይ ስንሆን ቶሎ አይናችን አካባቢ ይጀምረናል ያ ህመም እና ወዲያው ያመናል። እና እነዚህን ነገሮች ማወቅ አለብን። ስለዚህ ፀሐይ ላይ ስንሆን ጥቁር መነጽሮችን ብንጠቀም ጥሩ ነው። ህመሙ ሲጀምረንም ቴሌቪዥን፣ ስልኮችን ከመጠቀም መቆጠብ ይኖርብናል፣ ቢያንስ ህመሙ እስኪታገስ ድረስ። ቀሪዎቹ ደግሞ sinus እና cluster ሲሆኑ ሌላ ነገር ውስጣቸው እንዳለ የሚጠቁሙ ናቸው። ለዛ ደግሞ መፍትሄው ሕክምና ጋር ሄዶ በመታየት ሊሆን ይችላል፣ እንደ ምልክት ስለሆኑ ማለት ነው። እንግዲህ ቤታችን ውስጥ ልንጠቀማቸው የምንችለውን ቀላል መፍትሄዎች በዚሁ ልጠቁማችሁ። እንደምናውቀው አንደኛው የዝንጅብል ሻይ ነው። ወፈር ያለ የዝንጅብል ሻይን መጠቀም በጣም ጥሩ ነው። ካፊን ያላቸውን ነገሮች መውሰድ፣ ለምሳሌ ቡናም ከሆነ ቡናን መጠቀም፣ እሱም ለራስ ምታት ለአጭር ጊዜም ቢሆን ፍቱን መድኃኒት ነው። ጥቁር አዝሙድን በጥቁር ጨርቅ ነገር ንጹህ በሆነ cotton ጨርቅ ነገር ጠቅሎ እየታሸ አፍንጫን ማሽተት በጣም ለአጭር ጊዜም ቢሆን ያንን የህመም ስሜት ያስታግስልናል። ከዚህም በተጨማሪ ዝንጅብልን በመፍጨት ወይም ደግሞ የዝንጅብል ጁስን በመግዛት ውጭ ላላችሁ በተለይ በተለያዩ ሱፐር ማርኬት ላይ ታገኙታላችሁ። ያንን ከራስ ቅባት ጋር በመደባለቅ የራስ ቅል ላይ በመቀባት ለትንሽ ጊዜም ማስታገሻ ይሆናል። እንግዲህ ይህንን የምንላችሁ ለምንድን ነው? አንዳንድ የራስ ምታት አይነቶች በጣም ለአጭር ጊዜ ነው የሚቆዩት፣ በጣም ለተወሰኑ ሰዓታት ነው የሚቆዩት፣ ወይም ሰዓት ላይ ሞላም ይችላል። ስለዚህ ያቺ ጊዜ የሚያሳልፈንን መፍትሄ በራሳችን ማግኘት ይኖርብናል። ከመፍትሄው በላይ ደግሞ ምክንያቱን ማወቅ እነዛን ነገሮች avoid እንድናደርግ ወይም ደግሞ ለነዛ ነገሮች እንዳንጋለጥ ራሳችንን እንድንጠብቅ ያደርገናል። ስለዚህ ምክንያቱን እንወቅ፣ መፍትሄውንም እንለይ ማለት ነው። እንደ ማጠቃለያ አንድ ነገር ላንሳላችሁ። ጥርስ ማፋተግ በተለምዶ ጥርሱን ያፋጫል የምንላቸው ነገሮች አሉ። እነዚህ በእንቅልፍ ልባቸው ማታ ተኝተው እንደዚህ አይነት ሰዎች ጠዋት ላይ በጣም ከባድ የሆነ የራስ ምታት ላይ የማጋለጥ እድላቸው ከፍተኛ ነው። በተለይ እድሜያቸው እየገፋ እያደጉ ሲሄዱ በራስ ምታት የመጋለጥ እድላቸው ሰፊ ነው። ስለዚህ እንደዚህ አይነት ችግር ያለባቸው ሰዎች ጥርሳችሁን የምታፋጩ ከሆነ ይህንን ቤተሰብ፣ ፍቅረኛ check ማድረግ ይችላል። ስለዚህ ለዚህ ደግሞ መድኃኒቱ mouth guard ይባላል። ፋርማሲ ሄዳችሁ በመግዛት መጠቀም ትችላላችሁ። ጥርሳችሁን እንዳታፋጩና እራሳችሁን እንዳያማችሁ መፍትሄ ይሆናል። እንግዲህ ለራስ ምታት በጣም ፈጣን መፍትሄ የሚሆነው የማሳጅ ጥበብ acupressure ይባላል። ይህ የማሳጅ ጥበብ በብዙ ጥናቶች የተረጋገጠ ሲሆን ማሳጁን ለማድረግ ግን አሁን ከምናየው የተለየ እውቀት የማይጠይቅና በጣም ቀላል ነው። በሰውነታችን ላይ የተለያዩ የ pressure point ኦች ያሉ ሲሆን ለራስ ምታት መፍትሄ ግን የሚከተሉትን ስድስት ቦታዎች ማሸት በጣም በቂ ነው። እነዚህም ቦታዎች ልክ የራስ ምታቱ ሲሰማችሁ በቀስታ ወደ ታች በመጫን ወይም ደግሞ በክብ ዙር በመዞር ማሸት የምትችሉ ሲሆን ከ30 ሰከንድ እስከ 1 ደቂቃ በሚሆነው ማሳጅ ወዲያው ወይንም ከ5 እስከ 10 ደቂቃ ውስጥ የመቆም እድሉ ሰፊ ነው። በአምስተኝነት የምናገኘው temple የምንለው ሲሆን በፀጉር መጀመሪያና ከጆሮ ትንሽ ከፍ ብሎ የምናገኘው ስፍራ ሲሆን የመጨረሻው የራስ ምታትን ለማቆም ማሳጅ ማድረግ ያለባችሁ ቦታ ደግሞ በእጅ መዳፋችሁ ጀርባ እንደምትመለከቱት በሁለት ጣቶቻችሁ መካከል ያለውን ስፍራ ነው። ይህን ቦታ ማሸት ከራስ ምታት ባለፈ የጥርስ፣ የአንገትና የጀርባ ህመም ለማስታገስ ይረዳናል። እንግዲህ እስካሁን ካየናቸው መፍትሄዎች በተጨማሪ ሁሌም ከራስ ምታት ምክንያቶች አንዱና ዋነኛው በቂ ውሃ አለማግኘት ነው። ስለዚህ በቅድሚያ ለሰውነታችሁ በቂ ውሃ ማግኘታችሁን እርግጠኛ ሁኑ። ነገር ግን ሁሉንም አማራጮች ሞክራችሁ መፍትሄ ካላገኛችሁና የራስ ምታታችሁ ተደጋጋሚ ከሆነ ግን ወደ ሕክምና ቦታ ማምራትና ምርመራ ማድረጉ ተገቢ ይሆናል። ዶክተር ማሜ ነኝ። ስለነበረን ቆይታ በጣም እያመሰገንኩ like እና subscribe ማድረግ እንዳትረሱ። አመሰግናለሁ።